ኢትዮጵያ ውስጥ ከሌላው ዓለም ክፍላት በተለየ መልኩ ጥሬ ስጋን የመብላት ባህል የሚስተዋል ሲሆን በአብዛኛው የኢትዮጵያ ሕዝብ ዘንድ በፍቅር የሚመረጥ መብል ነው። በዚህ የተነሳ ጥሬ ስጋን ለመተው አዳጋች ያደርገዋል። እንደ አንድ ጤና ባለሙያ ደግሞ ጥሬ ስጋን መመገብ ባንመክርም እንደ አንድ ሀበሻ ግን ጥሬ ስጋን ከተመገባችሁ በኋላ ከሚመጣው መዘዝ ራሳችሁን የምትጠብቁበትን፣ መመገብ ፈልጋችሁ ነገር ግን ፈርታችሁ ለምትተዉት፣ እንዲሁም በጥሬ ስጋ ምክንያት ለሚመጡ parasite ኦች የሚታዘዙ መድኃኒቶች በተለያዩ ምክንያት መውሰድ ለማትችሉና ለማይስማማችሁ ይህ ቪዲዮ ለእናንተ ነው። ይህ ኔቸሬክስ ነው። ለችግሩ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ለእኛ ለኢትዮጵያውያን ጥሬ ስጋ ምግብ ብቻ ሳይሆን ባህልና ደስታችንን የምንገልጽበት መንገድም ጭምር ነው። በተለየ መልኩ በበዓል ወቅት በብዛት መመገብ የተለመደ ቢሆንም የምንመገበው ጥሬ ስጋ ግን ከጥገኛ ህዋሳት ወይንም parasites ነፃ መሆኑን 100% በመተማመን መናገር አንችልም። ጥሬ ስጋን ከሚጥሚጣና ከፍተኛ የአልኮል መጠን ካላቸው መጠጦች ጋር መጠቀም የተለመደ ቢሆንም ፓፓያ ግን በውስጡ የያዘው ፍሬ ለኮሶ እንዲሁም አንዳንድ ሆዳችን ውስጥ ለሚገኙ ትላትሎች ፍቱን መፍትሄ መሆኑ በተሰሩ አንዳንድ research ኦች የተረጋገጠ ነው። በመጀመሪያ ግን ጥሬ ስጋ ስለተመገብን ብቻ parasite በውስጣችን አለ ማለት አንችልም። ምንም ምልክት ስላላሳየንም ከ parasite ነፃ ነን ማለትም ያስቸግራል። ምክንያቱም አንድ ሰው በ parasite infected ከሆነ እስከ 2 ዓመት ምንም አይነት ምልክቶች ላይታዩበት ይችላሉ። ይህ ማለት ደግሞ ሁልጊዜ ምልክት አያሳይም ማለትም አይደለም። አንድ በ parasite infected የሆነ ሰው የእምብርት አካባቢ ሆድ ቁርጠት፣ የምግብ ፍላጎት ማጣት፣ ድካም ድካም ማለት፣ ማስቀመጥ፣ የክብደት መቀነስ፣ ማቅለሽለሽ፣ የሆድ መነፋት እንዲሁም ደግሞ በፊንጢጣ አካባቢ የማሳከክ ስሜት ሊፈጠርበት ይችላል። የፓፓያ ፍሬ ለረጅም ዓመታት በተለያዩ የዓለም ክፍላት በተለይም በኤሽያ አካባቢ ከበሽታ መከላከል ጀምሮ እስከ ጥገኛ ተዋሲያን መግደል ድረስ ለተለያዩ ጥቅሞች የሚውል ነው። የፓፓያ ፍሬ በውስጡ papain የተሰኘ ኢንዛይም ሲኖረው ይህ ኢንዛይም parasite ኦች ሰውነታቸውን ለመስራት የሚጠቀሙበትን protein structure በመሰባበር እነኚህ ጥገኛን ህዋሳት በማድከም ከሰውነታችን በቀላሉ እንዲወገዱ ለማድረግ ይረዳል። ሌላኛው ደግሞ carpaine የተሰኘ ንጥረ ነገርን በውስጡ ሲይዝ ይህ ንጥረ ነገር ደግሞ parasite ኦችን ቀለል ባለ መልኩ ለማስወገድ እንዲመቹ ከማድረግ እና ከማድከምም በተጨማሪ እንዳይራቡና እራሳቸውን በአንጀታችን ውስጥ አመቻችተው እንዳይቀመጡ በማድረግ እድገታቸውንና መራባታቸውን ይከላከላል። በእነኚህ ሁለት ንጥረ ነገሮች ምክንያት የፓፓያ ፍሬ በዘመናዊ መንገድ ለ parasite ተብለው ከሚሰጡት ከ albendazole እና mebendazole ጋር በስራም ሆነ በጥቅም ተመሳሳይ ያደርገዋል። እንዲሁም ደግሞ በናይጄሪያ 60 በሚሆኑ በ parasite የተጠቁ ህጻናት ላይ በተሰራው ጥናት ወደ 71% የሚሆኑት ህጻናት በዚህ በፓፓያ ፍሬ ምክንያት ከ parasite የጸዳ መሆን ችለዋል። እንዲሁም ደግሞ ፓፓያ ለ parasite ከሚሰጥበት ጥቅም በዘለለ ለተለያዩ በሽታዎች ፍቱን ከመሆኑም ባሻገር የጎንዮሽ ጉዳት ስለሌለው እንደ መጀመሪያ treatment መጠቀም እንችላለን። የፓፓያ ፍሬ ሲበላ በትንሽ የመምረር እና የማቃጠል ባህሪ ስላለው ለ parasite ም ሆነ ለተለያዩ የፓፓያ ፍሬ ጥቅሞች መጠቀም ሲያስፈልግ በመጀመሪያ ፍሬውን በማውጣትና በማጠብ፣ በመቀጠልም በማድረቅና በመፍጨት ዱቄቱን በምግባችን ላይ እንደ ቅመም በመጨመር ወይንም ደግሞ የምንጠጣቸው ጁሶች ውስጥ ወይም ሰላጣችን ላይ በመደባለቅ መጠቀም ይቻላል። የምንጠቀመው ለ parasite ሲሆን ደግሞ በአንድ ማንኪያ ማር ቀላቅለን ብንጠቀም የበለጠ የመስራት አቅም እንዲኖረው ማድረግ እንችላለን። ምክንያቱም ማር በራሱ parasite ማጽዳት ላይ የራሱ የሆነ effect ስላለው ከአንድ ማንኪያ ማር ጋር በመቀላቀል ጠዋት ጠዋት አንድ ጊዜ በባዶ ሆድ መጠቀም የበለጠ ጥቅም እንድናገኝ ሊያደርገን ይችላል። ምን ያክል መጠቀም አለብን ለሚለው ደግሞ መጠኑ ከሰው ሰውና ከሰውየው የጤና ሁኔታ አንጻር ስለሚለያይ ስንጀምር በትንሹ ወይንም ደግሞ በ average ለአንድ ሰው recommend የሚደረገው አንድ የሻይ ማንኪያ የፓፓያ ፍሬ ሲሆን ይህንንም ደግሞ ቀስ በቀስ ከሰውነታችን ጋር ያለውን መስማማት አይተን መጨመር እንችላለን። ህጻናት አብዛኛውን ጊዜ በመሬት ላይ ስለሚጫወቱና የሚያገኙትን ሁሉ ወደ አፋቸው ስለሚከቱ pinworm በሚባለው የ parasite አይነት በብዛት ይጠቃሉ። ስለዚህ ከ6 ወር በላይ ላሉ ህጻናት በደንብ የበሰለን ፓፓያ ፍሬውን ከውስጡ በማውጣትና color ኡ የቀየረ ካለ ለቅሞ በመጣል ካደረቅነው በኋላ በደንብ ፈጭቶ በትንሹ የሚመገቡት ለስለስ ያለ ምግብ ላይ ልክ እንደ ገንፎ፣ የተፈጨ ሙዝ ላይ በመጨመር መስጠት ይቻላል። ነገር ግን አለርጂ ሊኖርባቸው የሚችል ከሆነ የመጀመሪያውን ቀን በትንሹ ሰውነታቸው ላይ ያለውን ለውጥ ማጥናት ያስፈልጋል። የአለርጂ ምልክቶችን የሚያሳዩ ከሆነ መከታተልና የፓፓያን ፍሬ ደግሞ ከመስጠት መቆጠብ አስፈላጊ ነው። ከሰውነታችን ውስጥ ጥገኛ ህዋሳትን ወይንም ደግሞ parasite ን ለማጽዳት ከምንጠቀምበት ውጪ የፓፓያ ፍሬ የሆድ መነፋትን፣ የምግብ አለመፈጨትና ድርቀት ለሚያስቸግረው ሰው ከምግብ በኋላ አንድ ማንኪያ የተፈጨ የፓፓያ ፍሬን መጠቀም የሚመከር ነው።
እንዲሁም ደግሞ የፓፓያ ፍሬ በተለያዩ antioxidant ቫይታሚኖች የተሞላ ስለሆነ ሰውነታችን ውስጥ toxic ነገሮች ካሉ ወይንም ደግሞ ሰውነታችን በእንዲህ አይነት toxic ነገሮች ከተሞላ እነኚህን ለማስወገድ እና የተሻለ የጉበት ጤንነት እንዲኖረን ስለሚያደርግ አንድ የሾርባ ማንኪያ የፓፓያ ፍሬን ፈጭቶ በውሃ ወይንም በጁስ ለተከታታይ አንድ ሳምንት መጠጣት ይቻላል። እንዲሁም የበሽታ መከላከል አቅማችንን ይጨምራል። የፓፓያ ፍሬ በውስጡ በቫይታሚን ሲ የተሞላ ስለሆነ የጠራ ቆዳ፣ ጤናማ ፀጉርና የሚያምር ጥፍር እንዲኖረንም ያደርጋል። ለአንዳንድ የካንሰር አይነቶች እንደ መከላከያም እንጠቀመዋለን። እንዲሁም ደግሞ የመጥፎ ኮሌስትሮል መጠንን በመቀነስ በልብ በሽታ የመጠቃት እድላችንንም ይቀንሳል። ነገር ግን የፓፓያ ፍሬ ምንም ያህል ጥቅም ቢኖረውም በጥንቃቄ መውሰድ ያለባቸው ወይንም ደግሞ በጭራሽ መውሰድ የማይችሉ አይነት ሰዎች አሉ። እነኚህም አንደኛ እርጉዞች። እርጉዞች በብዙ መጠን ከወሰዱት የማህፀን በርን መክፈት ሊያመጣ ስለሚችል ማስወረድን እንዲሁም ደግሞ የደም ፍሰትን ሊያስከትል ስለሚችል በጥንቃቄ መወሰድ ወይንም ደግሞ ባይወሰድ ይመከራል። ሁለተኛ አለርጂ ያለባቸው ሰዎች፣ ሶስተኛ የስርዓተ ልመትና የአንጀት አካባቢ ችግር ያለባቸው፣ ለምሳሌ ልክ እንደ irritable bowel syndrome እና irritable bowel disease ያለባቸው ሰዎች ባይወስዱት ይመከራል። እንዲሁም ደግሞ የደም ማቅጠኛና የግፊት መድኃኒትን የሚወስዱ ሰዎች እነኚህ መድኃኒቶች ላይ ተጨማሪ effect ሊያመጣ ስለሚችል ሐኪም ቢያማክሩ ወይንም ደግሞ ከመውሰዳቸው በፊት ጥንቃቄ ቢያደርጉ የተሻለ ነው። በመጨረሻም የፓፓያ ፍሬን መጠቀም ለማትችሉ ሰዎች ደግሞ ከሰውነታችን ውስጥ parasite ኦችን ወይንም ጥገኛ ህዋሳትን ለማጽዳት የምንጠቀምባቸው ሌሎች መንገዶች ይኖራሉ። ይህም አንደኛ የዱባ ፍሬ ነው። የደረቀ የዱባ ፍሬን ቆልቶ ልክ እንደ ቆሎ ጠዋት ጠዋት በባዶ ሆድ ለአንድ ሳምንት በተከታታይ መጠቀም ከ parasite የጸዳ ሰውነት እንዲኖረን ያስችላል። ሁለተኛው ደግሞ ነጭ ሽንኩርት። ጥሬ ነጭ ሽንኩርትን መመገብ ሌላው አማራጭ ሲሆን የምንመገበውን ምግብ ልክ ልናወጣው ስንል ውስጡ በመጨመር አብሮ መጠቀም ይቻላል። ቅድሚያ ለተፈጥሮ በመስጠት ተፈጥሯዊ ችግሮትን በተፈጥሯዊ መንገድ ይመልሱ እንላችኋለን። አብሬያችሁ የነበርኩት ሜላት ነበርኩ። ይህ መረጃ ጠቃሚ ሆኖ ካገኙት ይጠቀምበታል ለሚሉት ሰው share ያድርጉ። ቸር ያቆየን።